አምላካችን እግዚአብሔር የተመሰገነ ይሁን። ለእኔ በጣም የሚገርመኝ ነገር ቢኖር በእግዚአብሔር ያገኘነው ድነት፣ ጨለማችንን ያበራው ጌታ፣ ደካማዎች ስንሆን ሳለ እንዴት እንደተመረጠን ሳስብ እገረማለሁ። እንዴት እንደተወደድን ሳስብ እገረማለሁ። ከዚህ የሚበልጥ መገረም የለም። በፍርሃት ውስጥ ሆኖ ወይን መጭመቂያ ውስጥ ያለውን ጌዴዎንን አንተ ብርቱ ኃያል የሚል ጌታ እግዚአብሔር ብቻ ነው። እኛ ብንሆን አንተ ፈሪ ነው የምንለው። በጣም የዓለምን ጥበብ ከንቱ ሊያደርግ እግዚአብሔር የዓለምን ምናምንቴ ነገር መረጠ። በጣም በጣም ምናምንቴ የተባለውን ነገር። እግዚአብሔር ይመስገን። እኔ በእናንተ ፊት ለመቆም የሚያደርገኝ ምንም ነገር የለም ከመስቀሉ በቀር፣ በክርስቶስ ከተደረገው በቀር አንድም ነገር የለንም። አሜን። ሁላችንም አንድ አድርጎ ያሰባሰበን እሱ ነው። ዓለም አቀፍ ቋንቋ እሱ ነው። ነጭን ከጥቁር ያግባባ እሱ ነው። አይሁድን ከአሕዛብ ያግባባ እሱ ነው። እኔ በእኔ ቋንቋ የትም አልሄድም። በምናገረው በአማርኛ ቋንቋ የትም አልሄድም፣ ግን ወንጌል ያራምዳል። ሃሌሉያ፣ እግዚአብሔር ይመስገን። ብዙ እነ አርስጣጥሌስ፣ እነ አፍላጦን የሚባሉ፣ እነ አርስቶትል፣ እነ ፕላቶ የሚባሉ ፈላስፋዎች፣ ከዛም በፊትም ከዛም በኋላ የነበሩ ፈላስፋዎች ብዙ መጽሐፍ አላቸው። ብዙ የፍልስፍና መጽሐፍ አላቸው። የእነሱን መጽሐፍ የሚረዱ የሆኑ ሰዎች ናቸው። እነሱ ራሱ አይገባቸውም ደግሞ ሲያነቡት። እግዚአብሔር ያክብር። ብዙ አይነት መጽሐፍቶች አላቸው። ትልልቅ የሚባል መጽሐፍ አላቸው። እነዛን መጽሐፍቶች አንድ የገጠር ሰው አይረዳውም። ክብደቱን አይቶ ነው ግራ የሚገባው። ኢትዮጵያዊ ላይገባው ይችላል የእነሱን ፍልስፍና። ገጠር አትሉት፣ ከተማ አትሉት፣ ከፍ ባለ በንግስና አትሉት፣ በጣም ታች ባለው minority በሚባልበት ማህበረሰብ ቢሆን ለሁሉም ግልጽ የሆነ መጽሐፍ፣ ለሁሉም ሕፃናት ይዘምሩታል። እኛ ቤት የቤተሰብ ፕሮግራም አለን። መጽሐፍ ቅዱስ ስላለ እንሰበሰባለን። መጽሐፍ ቅዱሱ ለሁላችንም ግልጽ ነው። እግዚአብሔር ይመስገን። ፓስተር እስኪመጣ ድረስ አይከፈትም አይባልም። የሆኑ ሰዎች ናቸው ይህን ቁልፍ የሚያውቁት ተብሎ አይቀመጥም። በሁሉም እጅ ደርሶ ለሁሉም ግልጽ የሚሆን፣ ሃሌሉያ፣ ኢየሱስ ጌታ ነው። መጽሐፍ ቅዱስ ብቻ ነው። እዚህ መጽሐፍ ላይ ያሉ ጸሐፊያን እንደኛ የተማሩ አይደሉም። አንዳንዶቹ በጣም የቀራጭ የነበሩ ናቸው። ዛሬ የምናየው ማቴዎስ መጽሐፍ ቀራጭ ከነበሩት መሃል አንዱ ነው። አንዳንድ የዓሣ አጥማጆች የጻፉት ነው። እግዚአብሔር ይመስገን። አንድ ጆን ክርሶ የሚባል ሰውዬ እንደዚህ ይላል። እነ አፍላጦን ወይም እነ ፕላቶ ማለት ነው። እነዚህን ሁሉ ነገሮች ሲጽፉ በስደት ወይም በመከራ ወይም በፈተና ውስጥ ሆነው አይደለም። የደህንነት ስጋት ኖሮባቸው አይደለም። በነፃነት ሆነው ጽፈው በብዙ ጌጥ ደጉሰው ነው እንጂ። እነዚህ አሳ አስጋሪዎች ግን ትምህርታቸውን ወይም ወንጌልን ዓለም እያሳዳቸው እየገፋቸውና መከራ ሁሉ እያደረሰባቸው ያስተማሩት ቢሆንም ቅሉ፣ ሃሌሉያ፣ ኢየሱስ ጌታ ነው። የተማሩና ያልተማሩ፣ ጌቶችና ባሪያዎች፣ ነገስታትና ወታደሮች፣ አህዛብና አረማውያን ሁሉ ወደውና ፈቅደው ተቀብለውታል። ይህን ቃል ብቻ አህዛብ የለም፣ አረማዊ የለም፣ የሆኑ ደግሞ የህዝብ ክፍል የለም። ለሁሉም በቋንቋቸው እግዚአብሔር በመጽሐፍ ተናገረ። ሃሌሉያ! ኢየሱስ ጌታ ነው። ከመጽሐፍት የሚልቅ መጽሐፍ። ሰውየው እንዳለው እነዛ ሰዎች ፍልስፍናቸውን ሲጽፉ በጣም በተከበሩ ወንበሮች ላይ ቁጭ ብለው፣ እጅግ በጣም ባማረ ቢሮ ላይ ቁጭ ብለው፣ ምግብ እየቀረበላቸው፣ የሚፈልጉት ነገር እየተዘጋጀላቸው ጽፈው የለም። እኚህ ሰዎች በመከራ ውስጥ፣ አንዳንዶቹ በስደት ውስጥ፣ አንዳንዶቹ እስር ቤት አይደለ? እስር ቤት ቁጭ ብለው ታሪክ የሚቀይር ቃል ይጽፋሉ። ይሄ ቃል ለሁሉም ይገባል። እስቲ አሜን በሉ እስቲ። እኔ በጣም ሰሞኑን በጣም በእግዚአብሔር ቃል እየተገረምኩ ነበር። እግዚአብሔር ቃል ልዩ ነው። አሜን። ከየትኛውም መጽሐፍ በላይ ስለ ቅድስና የሚያስተምረው መጽሐፍ ይሄ መጽሐፍ ነው። ትክክለኛ ስለሆነ ኑሮ የሚያስተምረን፣ ትክክለኛውን የሆነ ተግባር እንድንተገብር፣ እንድንኖር የሚያደርገን መጽሐፍ ይሄ መጽሐፍ ነው። ከዚህ መጽሐፍ ውጪ አንዳንዶቹ ርኩሰትን የሚያስተምሩ ናቸው። አንዳንዶቹ እርስ በርስ መጋጨትን ያስተምራሉ። ይሄ ቃል ግን ሁሉን አንድ ያደርጋል። የተጣሉትን ያስታርቃቸዋል። የወደቁትን ያነሳል። እግዚአብሔር በዚህ ቃል ፍቅር ይሙላችሁ። ይሄ እውነት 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 ነው የምላችሁ። አንዳንድ ቦታዎች ላይ ይሄን መጽሐፍ አንብበው፣ ሙሉ መጽሐፉን አይደለም፣ አንዳንድ ምናልባት የደቡብ አካባቢ ላይ የተፈጠሩ የወንጌል ስራዎች ላይ ስታዩ አንድ ቅጠል የምታህል ሉክ፣ የመጽሐፍ ቅዱስ ሉክ አግኝተው ህዝቡን ይሰበስቡና እሷን ደግሞ ያነባሉ። ህዝቡ ይበዛል፣ ህይወት አለው። በየትኛውም መጽሐፍ የሰዎች ታሪክ አልተቀየረም። በዚህ መጽሐፍ ግን የሰው ታሪክ ተቀይሯል። በማንም መጽሐፍ ልቤ አልረካም የኔ፣ በዚህ መጽሐፍ ግን ልቤ ረግቷል። ሃሌሉያ! ሳነበው አርፋለሁ። ሳነበው ከጭንቀቴ ነፃ ሆናለሁ። ሳነበው ደስ ይለኛል። እጅግ በጣም እግዚአብሔር በቀረበ መልኩ ለእኔ ተናገረኝ በቃሉ። ኦ ቤቴ ቁጭ ብሎ ያናግረኛል። ስከፍተው ድምፁን እሰማለሁ። እግዚአብሔር የተመሰገነ ይሁን። ይሄ ቃል ሕያው ነው። በዘመናት መሃል እጅግ በጣም የረቀቁ የሚባሉ ሰዎች የጻፉት መጽሐፍ መከራ አልደረሰበትም አይደል? ደርሶበታል እንዴ? የነ አርስቶትል ምናምን ፍልስፍና ተቃጥሏል እንዴ? አይተርጎም ተብሎ ያውቃል እንዴ? አያውቅም እኮ። ይሄ ቃል ግን ብዙ መከራ ደርሶበታል። ግን ዛሬም በእጃችን አለ። ሃሌሉያ! ኢየሱስ ክርስቶስ ጌታ ነው። በዚህ መጽሐፍ ሁል ጊዜም ሁል ጊዜም እደነቃለሁ፣ ሁል ጊዜም እገረማለሁ። እግዚአብሔር ስለ ቃሉ የተመሰገነ ይሁን። የተለያዩ ናቸው፣ ነገር ግን ሀሳባቸው አይለያይም። በስፍራ ይለያያሉ፣ በአቅም ይለያያሉ፣ በእውቀት ይለያያሉ፣ በስፍራ በጊዜ ይለያያሉ። ሁሉም ግን አንድ ስብከት አላቸው፣ ክርስቶስ የሚባል። ሃሌሉያ። ይለያያሉ እኮ። አንዳንዱ ነገስታት ናቸው፣ አንዳንዱ እረኞች ናቸው፣ አንዳንዱ ነገስት የሆነ እስር ቤት ያሉ ናቸው፣ አንዳንዱ አሳ አጥማጅ ነው። ሁሉም ግን የተለያየ ቦታ ነው ያሉት። ኢየሱስን ይሰብካሉ። በየጥሻቸው ሆነው ሲጽፉ ክርስቶስን ለማሳየት። Simply አራት ሰዎች ተሰብስበን በአንድ ጉዳይ እንጻፍ ብንል የተለያየ ሀሳብ ነው የምንጽፈው፣ አይደል? አይደል? ምናልባት የኔ ሀሳብ የመስቄን ሀሳብ ሊጋጭ ይችላል። የተለያየ ቦታ ናቸው፣ የተለያዩ ሰዎች ናቸው። ነገር ግን አንድ ጉዳይ አላቸው። እንደዚህ ተሰብስቦ ድርሳናቸው ሕይወት ያለው ቃል ይሆናል። መንፈስ ቅዱስ ነድቷቸው ጽፈዋል። እግዚአብሔር ስለዚህ ቃሉ የተመሰገነ ይሁን። ስለሰጠን ቃል እግዚአብሔር ይመስገን። እንግዲህ ከተጻፉት መጽሐፍት ውስጥ ይሄ የማቴዎስ ወንጌልን በዘንድሮ ዓመት የ Bible study ጊዜያችን የምናየው ትልቁ ብለን ደግሞ እንደ ርዕስ የያዝነው፣ ባለፈው ሳምንትም ሶስት ሰው ሲያስተምር እንደነበረው፣ ተኬ፣ መዲና መስቀሉ እንዳስተማሩት፣ ልክ ነኝ አይደል? እንዳገለገሉት ርዕሳችን ምን ነበረ? ንጉሱን መከተል። እስቲ በአንድ ላይ እንበል። ንጉሱን መከተሉ ስንት ነገር አለ? ምን ምን አለ?
ማወቅ፣ መታዘዝ፣ ማረፍ። እኚህን ጉዳዮች ነው እንግዲህ ዛሬ እንደ መግቢያ ነው የምናነሳው። ሁሉንም ጉዳይ አይደለም ዛሬ የምናነሳው። ዛሬ እንደ መግቢያ የሚሆንን ሀሳብ እንመለከታለን። እግዚአብሔር አምላክ ስለዚህ ቃሉ የተመሰገነ ይሁን።